እና ጠቅላይ ሚኒስትር አብይ ይሄ ስራቸው እንደሆነ፣ አሁን አማራ ያለው ነገር ስራቸው እንደሆነ ገብቷቸዋል ወይ? ይፈልጋሉ ወይ? አሁን ምክንያቱም hostage ነን እኛ እኮ፣ መንግስት አፍኖ የያዘን ታፋኞች ነን። ምናልባት በዚህ አፈና ውስጥ ልናደርግ የምንችለው ብቸኛ ነገር እንደዚህ መንጫጫት ሊሆን ይችላል። ከዚህ ያለፈ ግን ይሄን ነገር የሲቪል ማህበራትን፣ political ፓርቲዎችን፣ ምሁራንን፣ ዜጎችን አስተባብሮ ወደዚህ የሚያመጣ፣ ይሄ በዚህ በኩል እንሂድ ብለን ሞከርን፣ እዚህ ድረስ ይህን ደምረናል፣ ይህን ቀንሰናል፣ ይህን አባዝተናል፣ ይህን አካፍለናል ብሎ ሂሳቡን የመስራት ኃላፊነት ያለበት፣ ጥሪ ያለው ጠቅላይ ሚኒስትር አብይ እግዚአብሔር እግዚአብሔር ይላሉ። እግዚአብሔር ኃላፊነቱን የሰጣቸው ሰውዬ የሚያሳስባቸው ዛፍ ነው፣ የሚያሳስባቸው ችግኝ ነው፣ የሚያሳስባቸው ቤተ መንግስቶቹን ወደ ሆቴልነት መቀየር ነው። I mean, it's mind boggling። እንደዚህ አይነት ትልቅ የቤት ስራ እጅህ ላይ ያለ፣ በየቀኑ 100ና 200 ሰው እንደ ቅጠል እየረገፈ አንተ የምትተክለው ቅጠል ደም ጠጥቶ ሲበቅል ማየት ነው የምትፈልገው? እኔ ሊገባኝ አልቻለም። ምክንያቱም እኔ አሁን ከተወሰነ ጊዜ በኋላ ዜና መስማት የምንችል አይመስለኝም። በዓለ ሲመታቸውን እኮ እያዘጋጁ ነው። ሶስተኛ በዓለ ሲመታቸው ምን አይነት show ውስጥ ነው ያለ ነው? በእውነት አንድ እንደው ንጉስ ናቸው። እሺ፣ ሰባተኛው ንጉስ በዚህ ሰዓት በእውነት በዓለ ሲመታቸውን ማሰብ ያለባቸው ሀገር ውስጥ ነው ያለ ነው። ሌላውን ሁሉ ተውኝ እስቲ። Can you believe this? አሁን ቲያትር እየሰሩብን ነው። ቲያትር እየሰራንባቸው ነው። ምንድን ነው እየተካሄደ ያለው? እኔ እግዚአብሔር ይወቀው። ምክንያቱም ማመን የማንችለው ቀውስ አለ። ማመን የማንችለው ቲያትር እየተካሄደ ነው በአንድ በኩል። እንዴ አገር እኮ መቆም